ሰላም ሰላም፣ ጤና ይስጥልኝ የሆፕ ስኩል ቤተሰቦች፣ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። ይህ ሆፕ ስኩል ነው። የዚህ ቻናል አዲስ የሆናችሁ subscribe በማድረግ ጀምሩ። ነባር ቤተሰቦቻችን ደግሞ like እና share እያደረጋችሁ እንግሊዘኛን ከመሰረቱ እንዴት ማንበብና መጻፍ እንደምንችል እያላችሁ የምትቸገሩ ካላችሁ ቀለል ባለ ሁኔታ በሳምንት 5 ቀን ከሰኞ እስከ ዓርብ በኦንላይን ልዩ እገዛ እየሰጠን እንገኛለን። እናንተም ባላችሁበት ሆናችሁ በእጃችሁ ላይ በሚገኝ ስልክ ብቻ መማርና መለወጥ እንዲሁም ከመሰረቱ ገና ጀማሪዎች ከሆናችሁ በደንብ ልዩ ትኩረት ተሰጥቷችሁ ልዩ ትምህርት ይዛችሁ እንድትሄዱ እናደርጋለን። በውስጥ መስመር መማር ለምትፈልጉ ከዚህ ጋር በማስቀምጥላችሁ ስልክ በቀጥታ በመደወል በኢሞ፣ በዋትሳፕ፣ በቴሌግራም እንዲሁም ሌሎችን link ኦችን በመጠቀም description ላይ አለ። Link ኦቻችን በመጠቀም በኢሞ፣ ቴሌግራም እንዲሁም የዋትሳፕን በመጠቀም የምታገኙ ነው የሚሆነው። ቀለል ባለ ሁኔታ እያስተማርን እንገኛለን። እናንተም በልጅነታችሁ ይህ እድል ሳይገጥማችሁ ቀርቶ በስራ ቦታ ሆናችሁ አሊያም ደግሞ በውጭ ሀገር ሆናችሁ የምትኖሩ እህት ወንድሞቻችን ካላችሁ ቀለል ባለ ሁኔታ ለአንድ ሰዓት ያክል ብቻ በማታ ወይም በቀን ፕሮግራም በመጠቀም ራሳችሁን ልትለውጡ ይገባል። አሁን ዛሬ ይዤላችሁ ወደ መጣሁት ትምህርት ነው የሚሄደው። ረጋ ብላችሁ እስከ መጨረሻው ለመከታተል ሞክሩ። ማስታወሻ መያዛችሁን አትዘንጉ። የሆነ ቀን ላይ ይጠቅማችኋል። ዛሬ ይህን ቪዲዮ አይታችሁ በማስታወሻ የጻፋችሁት ነገር አንድ ቀን ሊጠቅማችሁ ስለሚችል እናንተም ይህንን መያዛችሁን እንዳትዘነጉ። አሁን ቀጥታ ወደ ትምህርቱ ስንሄድ how to read short questionary sentence ምን ማለት ነው? አጫጭር ጥያቄያዊ አረፍተ ነገሮችን እንዴት አድርገን ማንበብ እንችላለን? እንዴትስ መጻፍ እንችላለን? እንዴትስ ይነበባሉ? የሚሉትን በግልጽ የምናይ ነው የሚሆነው። ረጋ ብላችሁ በደንብ ተከተሉኝ። እነዚህ አሁን የምንጠቀማቸው በቤታችን ውስጥ ስንንቀሳቀስ ወይም በየትኛውም አጋጣሚ የምንጠቀማቸው ቀላል የእንግሊዝኛ ቃላቶች ናቸው። እናንተም ስትንቀሳቀሱ ትጽፉና ማስታወሻችሁ ላይ ስትንቀሳቀሱ በመናገር፣ በድጋሜ በማንበብ፣ በመሸምደድ መያዝ የምትችሉት ነገር ነው። ስለዚህ ይህ ደግሞ በጣም ቀላል ቀላሎችን ነው ይዤላችሁ መጣው። እናንተ ደግሞ እነዚህን በመከታተል ከዚህ በተጨማሪ ደግሞ በቀጣይ class ደግሞ ከእነዚህ ለየት ያሉትን ይዘን እንመጣለን። አሁን ወደ ትምህርቱ ስንሄድ መጀመሪያ እዚህ ጋር የምታዩት show me ይላል አይደለ? Show me፣ show me ማለት ምን ማለት ነው? Show ማለት ማሳየት ማለት ነው። Me ማለት ደግሞ እኔ ማለት ነው፣ ወይም ለኔ፣ ለኔ ማለት ነው። Me ማለት ለኔ ማለት ነው። Show ማለት ማሳየት ማለት ነው። ስለዚህ show me ካልነ፣ አንድ ሰው show me ካለ ምን ማለት ነው? አሳየኝ ማለት ነው። የሆነ ነገር አሳየኝ። Show me your face ቢለን ፊትህን አሳየኝ ማለት ነው። Show me your face፣ ፊትህን አሳየኝ። ስለዚህ show me ማለት አሳየኝ ማለት ነው። Show me ማለት አሳየኝ ማለት ነው። ከዚህ በመቀጠል tell us፣ tell us፣ tell ማለት መናገር ማለት ነው። Tell us፣ us ማለት ደግሞ ለእኔ ወይም ለአንተ ንገረኝ እንደማለት ነው። ስለዚህ tell us ካልነ ንገረኝ ማለት ነው። ማለት ንገረን። ለ us የምንጠቀመው ለምንድን ነው? ለብዙ፣ ከአንድ በላይ ለሆነ ከሆነ ለእኛ፣ ለእኛ አንድና ከዛም በላይ ከሆነ ለእኛ ንገረን፣ tell us። ለምሳሌ በ group ሆነን የሆነ ነገር ንገረኝ ማለት ስንፈልግ tell us your mobile number፣ tell us your mobile number። ለምሳሌ በ group እናንተ እኔ እያስተማርኳችሁ ነው አይደለ? እኔ እያስተማርኩ እያለ ስልክህን ንገረን ማለት ብትፈልጉ tell us your mobile number፣ tell us your mobile number ትሉኛላችሁ ማለት ነው። ስለዚህ tell us ማለት ለእኛ ንገረን ማለት ነው። ለእኛ ንገረን፣ tell us፣ tell መናገር ነው። Us ማለት ደግሞ እኛ ማለት ነው። ስለዚህ ለእኛ ንገረን ለማለት ስንፈልግ tell us እንላለን። Tell us, for example, tell us your mobile number ብንል ስልክህን ንገረን እንፈልገዋለን እንተ ማለት ነው። ስለዚህ በዚህ መልኩ ይህን ማየት እንችላለን። ከዚህ በመቀጠል ደግሞ give him፣ give him፣ give ማለት መስጠት ማለት ነው። Give ማለት መስጠት ማለት ነው። Him ማለት ደግሞ ለሱ እንደማለት ነው። Him ማለት ለሱ ወይም እሱ እንደማለት ነው። ስለዚህ give him ካልነ ስጠው። For example, give him this pen፣ ይህን እስክርቢቶ ስጠው ማለት ነው። Give him this pen ካልነ ይህን እስክርቢቶ ስጠው ለማን? ለሱ። ስለዚህ give him ማለት ምን ማለት ነው? ለሱ ስጠው ወይም ስጠው ማለት ነው። Him ማለት ለሱ ማለት ነው። Give ማለት ደግሞ መስጠት ማለት ነው። በአንድ ላይ ስናደርገው give him፣ give him ማለት ስጠው ማለት ነው። ስለዚህ for example, give him this pen ብንል ይህን እስክርቢቶ ስጠው ማለታችን ነው።
Ask him, ask him። Ask ማለት መጠየቅ ማለት ነው። Ask ማለት መጠየቅ ማለት ነው። Him ማለት ለሱ ወይም እሱ እንደማለት ነው። Him ማለት ለሱ ወይም እሱ። ስለዚህ ask him ከተባልክ እሱን ጠይቀው፣ እሱን ጠይቀው፣ እሱን ጠይቀው። Give him ካልነ ምን ማለታችን ነው? እሱን ጠይቀው። Give him seen my pen ካልነ ለምሳሌ እስክርቢቶዬን አይተሃል ማለት ነው። Give him my pen, sorry, give, sorry, ask him my pen፣ እስክርቢቶዬን እንዳየው ጠይቀው እንደማለት ነው። ስለዚህ ask him ካልነ መጠየቅ ማለት ነው። ለምሳሌ የሆነ ነገር ፈልገን ከሆነ ከኛ ጋር ከሌለ እሱን ጠይቀው እንላለን አለ አበበን ጠይቀው እንላለን። ለምሳሌ ask him አበበ ካልነ አበበን ጠይቀው እንደማለት ነው። ስለዚህ ask him ማለት እሱን ጠይቀው ማለት ነው ባጭሩ። Bring that, bring that። Bring that ካልነ ምን ማለታችን ነው? Bring ማለት ማምጣት ወይም አምጣ እንደማለት ነው። Bring ማለት አምጣ ማለት፣ that ማለት ያንን ማለት ነው። That ካልነ ያንን ማለት ነው። Bring ማለት ደግሞ አምጣ እንደማለት ነው። ስለዚህ bring that ካልነ ያንን አምጣ ማለት ነው። ያንን አምጣ። የሆነ ነገር ምን ሊሆን እንደሚችል አናውቅም፣ ግን ያንን አምጣ ካልነ bring that እንላለን። Bring that፣ ያንን አምጣ። Take this, take this። Take this ማለት ደግሞ ምን ማለት ነው? ይህንን ውሰድ። Take ማለት መውሰድ ማለት ነው። This ማለት ይህን ማለት ነው። This ካልነ ይህ ወይም ይህን ማለት ነው። Take ማለት ደግሞ ማንሳት፣ መውሰድ የሚለውን እንጠቀምበታለን። ስለዚህ take this ካልነ ይህን ውሰድ ማለት ነው። ይህን ውሰድ። Find them, find them። Find them ካልነ ደግሞ ምን ማለታችን ነው? Find መፈለግ ማለት ነው። Them ማለት ደግሞ እነሱ ማለት ነው። Them ማለት እነሱን ማለት ነው። እነሱን። ስለዚህ find them ካልነ እነሱን ፈልጋቸው፣ እነሱን ፈልጋቸው። Find them ካልነ እነሱን ፈልጋቸው። Find መፈለግ ነው። Them ማለት ደግሞ እነሱን የሚለውን ይወስድልናል። ስለዚህ find them ካልነ እነሱን ፈልጋቸው ማለት ነው። እነሱን ፈልጋቸው። As the next, help us, help us። Help ማለት መርዳት ማለት ነው። Us ማለት እኛን ማለት ነው። Us ማለት እኛን። ስለዚህ ምን ይሆናል በአንድ ላይ? Help us ካልነ እርዳን፣ እርዳን፣ እኛን እርዳን ማለት ነው። Help መርዳት ነው። Us እኛን ነው። ስለዚህ በአንድ ላይ combine ስናደርገው ምን ይሆናል? Help us ማለት እርዳን ማለት ነው። እርዳን። The next, watch it, watch it። Watch ማለት መመልከት ማለት ነው። It ማለት ይህን እንደማለት ነው። ነገሩን እንደማለት ነው። ስለዚህ watch it ማለት ተመልከተው ማለት ነው። ተመልከተው። Watch it ካልነ ተመልከተው ማለታችን ነው። Watch it ተመልከተው። Hear me, hear me። Hear ማለት መስማት ማለት ነው። Me ማለት እኔን ማለት ነው። Me ካልነ እኔን ማለት ነው። Hear ካልነ ደግሞ ምን ነው? መስማት። Hear me ስማኝ ማለት ነው። በአንድ ላይ ስማኝ። Hear መስማት ነው። Me ካልነ እኔን ነው። ስለዚህ በአንድ ላይ ስናደርገው ምን ይሰጠናል? Hear me, hear me። Hear me means ስማኝ ማለት ነው። ስማኝ፣ ስማኝ። Read this, read this። Read this ካልነ ደግሞ read ማለት ማንበብ ማለት ነው። This ማለት ደግሞ ይሄን ማለት ነው። Read this ስንል በአንድ ላይ ምን ማለታችን ነው? ይህንን አንብብ ማለት ነው። ይህንን አንብብ። Read this means ይህንን አንብብ፣ ይህንን አንብብ ማለት ነው። Write it ካልነ ደግሞ write መጻፍ ነው። It ማለት ደግሞ አድርገው ወይም ይህን አድርግ እንደማለት ነው። ስለዚህ write it ካልነ ጻፈው ማለት ነው። ጻፈው፣ ፈጽመው እንደማለት ነው። ስለዚህ it ማለት መፈጸምን የሚያሳይ ወይም ማድረግን የሚያሳይ ነው። ስለዚህ write it ካልነ ጻፈው ማለታችን ነው። Write it ካለ ጻፈው፣ ጻፈው። At the next, easily, easily። Easily ካልነ ምን ማለት ነው? በቀላሉ ማለት ነው። Easily ካልነ በቀላሉ እንደማለት ነው። Easily ካልነ በቀላሉ እንደማለት ነው። Quickly ካልነ ደግሞ በፍጥነት፣ በፍጥነት፣ በፍጥነት። አንድን ሰው በፍጥነት ና ልትለው ትችላለህ። በፍጥነት ና፣ በፍጥነት ና ካለ quickly ማለት ነው። Quickly, quickly ፍጥነት።
Welcome quickly እንኳን በፍጥነት መጣህ እንደማለት ነው። ወይም come here quickly ካልነ come here quickly ከኔ ዘንድ በፍጥነት ና እንደማለት ነው። Come here quickly ካልነ በፍጥነት ከኔ ዘንድ ና እንደማለት ነው። ስለዚህ quickly means በፍጥነት የሚለውን ይገልጽልናል ማለት ነው። ቤተሰብ፣ ዛሬ ቀለል ያሉ እንግሊዘኛ አጫጭር ጥያቄያዊ አረፍተ ነገሮችንና ሌሎችንም በደንብ በግልጽ መንገድ አይተናል ብዬ አስባለሁ። ከዚህ ላይ የተረዳችሁትን ነገር እናንተ በመጻፍ፣ በማንበብ፣ በማስታወሻ በመያዝ ሌሎችንም እንዲያነቡ በማድረግ ደግሞ ይህ ቪዲዮ እንደደረሳችሁ share እና like ማድረጋችሁን አትርሱ። ነባር ቤተሰቦቻችን እንደተለመደው የዘወትር ድጋፋችሁ እንዳይለየኝ። አዳዲስ ቤተሰቦቻችን ከሆናችሁ ደግሞ subscribe የምትለዋን button ጫን በማድረግ ሁሌም ከእናንተ ጋር አዳዲስ ቪዲዮዎች እንዲደርሱ ይደረጋል ማለት ነው። ከዚህ በተጨማሪ በውስጥ መስመር መማር ለምትፈልጉ፣ በተለይ አዳዲስ ተመዝጋቢዎች፣ ከመሰረቱ እንግሊዝኛን ማንበብና መጻፍ የተቸገራችሁ፣ እንዲሁም ደግሞ በመጠኑ የምትሞክሩ፣ ለማንበብና ለመጻፍ በትንሹ የምትሞክሩ ነገር ግን advance መሆን የምትፈልጉ፣ በደንብ ማንበብና መጻፍ የምትፈልጉ ካላችሁ ደግሞ ከዚህ ጋር በማስቀምጥላችሁ ስልክ በቀጥታ በመደወል በኢሞ፣ በቴሌግራም፣ በዋትሳፕ እንዲሁም link ኦቻችን በመጠቀም ዘወትር ኦንላይን ታገኙናላችሁ። በአጭር ጊዜ በውስጥ መስመር ልዩ ድጋፍ እየተሰጣችሁ የምትማሩ ነው የሚሆነው። ባላችሁበት ሆናችሁ በኦንላይን እጃችሁ ላይ በሚገኝ ስልክ ብቻ በአጭሩ በአጭር ቀን ራሳችሁን መለወጥና ራሳችሁን ማስነበብ ማስጻፍ ትችላላችሁ። ቀለል ባለ ሁኔታ እያገዝን እንገኛለን። እናንተም የዚህ እድል ተካፋይ ሁኑ እያልኩኝ ከወዲሁ አሳስባለሁ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በሌላ class እስከምንገናኝ መልካም ጊዜ ይሁንላችሁ።